ይስጥልን። ይህ የአዲስ ቅኝት የዕለቱ ዜናዎች ሰዓታችን ነው። ከቶሮንቶ ካናዳ። ሰሞኑን በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ዛሬ October 12 2021 ነው። ዕለቱ በታሪክ ውስጥ ለዛሬው የያዛቸውን አቀርብላችኋለሁ። ጤና ይስጥልኝ አድማጮች። እናንተ ፕሮግራሞቻችንን share፣ like እና subscribe በማድረግ አጋርነታችሁን እንድታሳዩን እንጋብዛለን። በመጀመሪያም 1917 የካናዳው ጠቅላይ ሚኒስትር ሰር ሮበርት ቦርደን የዩኒየኒስቶች መንግስት መመስረታቸውን ይፋ አደረጉ። 12 ኮንሰርቫቲቮች፣ 9 ሊበራሎች፣ ኢንዲፔንደንቶችና ሊበራል ያልሆኑ ወኪሎችን ያካተተው የጠቅላይ ሚኒስትር ቦርደን ዩኒየኒስት መንግስት ይፋ የተደረገበት ምክንያት የኮንሰርቫቲቭ መንግስት ያጸደቀውን የውትድርና አገልግሎት ህግ ለመቋቋም ነበር። ከዚያ በኋላ በተካሄዱ ምርጫዎችም በተከታታይ የዩኒየኒስቶች መንግስት በአብላጫ ድምጽ አሸናፊ ሆኗል። ጠቅላይ ሚኒስትር ሰር ሮበርት ቦርደን የዩኒየኒስቶች መንግስት የመሰረቱት በዛሬዋ ዕለት 1917 ነበር። 1937 በዛሬዋ ዕለት 1937 በመላው ቶሮንቶ የሚገኙ የህዝብ ትምህርት ቤቶች ለ6 ሳምንታት ዝግ ሆነው ተከፈቱ። ትምህርት ቤቶቹ ለ6 ሳምንታት የተዘጉት በፖሊዮ ወረርሽኝ ምክንያት ነበር። 1970 የኪውቤክ ካቢኔ የሞንትሪያሉን ጠበቃ ሮበርት ዲሜትሪስን የኪውቤክ የመገንጠል ጥያቄ Libération de Québec ዋና የሁለቱን የኪውቤክ ፖለቲከኞች ጄምስ ክሮስ እና ፒየር ላፖርቴ መፈታትን ወክሎ እንዲደራደር ሰየመው። ይህ የሆነው በ1970 በዛሬዋ ዕለት ነበረ። 2007 የቀድሞ የአሜሪካ ምክትል ፕሬዝዳንት አልጎር እና የተባበሩት መንግስታት ድርጅት Intergovernmental Panel የ2007 የኖቤል የሰላም ሽልማትን በጋራ ወሰዱ። የአየር ንብረትን ለመቋቋም ባደረጉት ጥረት ነው የኖቤል ሽልማት የተበረከተላቸው። ይህ የሆነው በ2007 በዛሬዋ ዕለት ነበረ። ለዛሬው የያዝናቸው ዕለቱን በታሪክ ውስጥ እነዚህን ይመስላሉ። ወደ ዕለታዊ ዜናዎቹ ወስዳችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ።
በሩሲያ በኮቪድ ምክንያት ከፍተኛ ሞት እየተመዘገበ ሲሆን የክትባት መጠኑ ግን በጣም ዘግይቷል ተባለ። በሩሲያ ኮቪድ ወረርሽኝ ከሆነ ጀምሮ ታይቶ የማይታወቅ ሞት እየተመዘገበ ነው። የክሬምሊን ቤተ መንግስትና የሩሲያ የጤና ኃላፊዎች ሚሊዮኖች ይከተቡ ዘንድ እየወተወቱ ነው። ይሁን እንጂ ሩሲያ ከገባችበት አራተኛ ዙር ወረርሽኝን ለመቋቋም መዝጋትን አማራጭ አድርገው እንደማይወስዱ ገልጸዋል። እንደ ይፋዊ ምንጮች ሩሲያ ባለፈው ሰኞ ብቻ 30 ሺህ አዲስ ተጠቂዎችንና 957 ዕለታዊ ሞት ተመዝግቦባታል። በወረርሽኙ በኮቪድ ብቻ በሩሲያ የተመዘገበው ሞት 218 ሺህ ደርሷል። ይሁን እንጂ ይህ ቁጥር እውነተኛውን እንደማይገልጽና የሟቾቹ ቁጥር ከዚህ እንደሚልቅ እየተነገረ ነው። ስንት ሰው ሲሞት ስንት ሰው ሲያልቅ ነው የዓለም ማህበረሰብ ወለጋ ላይ ሰው እያለቀ ነው ብሎ ድምጹን የሚያሰማው? የምስራቅ ወለጋ ሀሮ አዲስ ዓለም ነዋሪዎች። በምስራቅ ወለጋ ሀሮ አዲስ ዓለም በሸኔ ታጣቂዎች በተከፈተ ተኩስ ሰዎች እየተገደሉ መሆኑን ነዋሪዎች ገልጸዋል። በምስራቅ ወለጋ ባሉ ወረዳዎች እየተፈጸመ ባለው ጥቃት የትኛውም ኃይል ሊከላከልላቸው እንዳልገባ የሚናገሩት ነዋሪዎች በተቻላቸው አቅም ጥቃቱን ለመቋቋም ቢሞክሩም ከአቅማቸው በላይ እንደሆነ አስረድተዋል። የታጣቂዎቹ ጥቃት ከእሁድ ጀምሮ እንደተጀመረ የሚገልጹት ነዋሪዎች የጸጥታ ኃይሎች ከአካባቢው ለምን እንደሆነ በማይታወቅ ምክንያት ለቀው እንደወጡ አስረድተዋል። የጸጥታ ኃይሎች ከወጡ በኋላ ተኩስ ተከፍቶ ንጹሐን ማለቃቸውንም ነዋሪዎች ገልጸዋል። ህዝቡ አሁንም ቶሎ ካልተደረሰለት በቀናት ውስጥ ሁሉንም አንገት የሚያስደፋ እጅግ አሳዛኝ ሁኔታ ይፈጠራል ሲሉም ሁኔታውን አስረድተዋል።
ቃላቸውን የሰጡት ነዋሪዎች በኪረሙ የመንግስት መዋቅር ስለመኖሩ በራሱ ያጠራጥራል ያሉ ሲሆን በተደጋጋሚ ለሚመለከተው አካል ሪፖርት ብናደርግም የንጹሐን ሞት መታደግ አልተቻለም ብለዋል። በአሁን ሰዓት ምስራቅ ወለጋ ሀሮ አዲስ ዓለም ላይ የሰው ሞት ከምንም የማይቆጠርበት ደረጃ ደርሷል። አሁንም በችግር ውስጥ ያሉና የቀሩ ዜጎችን መታደግ እንደሚገባ አስገንዝበዋል። በአሁን ሰዓት በሀሮ ብቻ ከ27 ሺህ በላይ ተፈናቃዮች የሚገኙ ሲሆን በአካባቢው ያለው ሕዝብ መንቀሳቀሻ አጥቶ ይገኛል። ወደ ጎጃም እንዳይሄድ አጋምሳ ላይ መንገድ ተቋርጧል። ወደ ኪረሙም እንዳይሄድ ኖሌ ላይ መንገድ ተዘግቷል። በዚህ ላይ ህዝቡ ማህበራዊ ቀውሱ በከፍተኛ ሁኔታ ጎድቶታል።
ከ1 ሚሊዮን ኢትዮጵያዊ ስለምበልጥ እኮ ነው የሚል የተሳሳተ ግምት እንዳይዛችሁ አደራ። በጣም ብዙ እድል ያጡ ግን ብቃት ያላቸው በብዙ ሺህ የሚቆጠሩ ሰዎች አሉ። እድል ነው። ይህንን እድል በምን ያክል ደርዝ ልክ እንጠቀምበታለን የሚለው የየግለሰቡ ውሳኔ ቢሆንም ታላቅ በህይወት ውስጥ አልፎ አልፎ ብቻ የሚገኝ እድል ነው የገጠመን። ይሄን መጠቀምና የሚያስፈልገውን ነገር ማድረግ ከሁላችን የሚጠበቅ ይሆናል።
ጠቅላይ ሚኒስትር አብይ አህመድ አዲስ ለተሾሙ ከፍተኛ አመራሮች ባስተላለፉት መልእክት ኢትዮጵያን ማገልገል እድል ነው። ምክንያቱም ከ100 ሚሊዮን በላይ ሕዝብ ባለበት ሀገር 100 የማንሞላ ሰዎች ስንመረጥ ከ1 ሚሊዮን ሰው ተመርጠህ የወጣህ አንድ ሰው ነህ ማለት ነው። ከ1 ሚሊዮን ሰው ስለምበልጥ ነው የሚል የተሳሳተ ግምት እንዳይዛችሁ አደራ። እድል ያጡ ግን ብቃት ያላቸው በብዙ ሺዎች የሚቆጠሩ ሰዎች አሉ። የኢትዮጵያ ሕዝብ መውደድም መጥላትም አሳምሮ ያውቃል። ሲወድ በአንቀልባ ይሸከመናል፣ ትከሻው ላይ ያወጣናል፣ ራሱ ላይ ያወጣናል። የሚያስቀምጠን ቦታ ነው የሚቸግረው። ከፍቅሩ ብዛት አንቅሮ ሲተፋም ይተፋል፣ ሲጠላም ይጠላል። የሚያስፈልገውና ጥንቃቄ የሚሻው ጉዳይ የኢትዮጵያ ሕዝብ ፍቅርና አክብሮት አትለማመዱት። ኢትዮጵያ ውስጥ በጣም በርካታ ሰዎች ተኮፍሰው በተለያየ ኃላፊነት የመሩ ሰዎች አሉ። ኢትዮጵያውያን መውደድና ማክበር ብቻ ሳይሆን የተኮፈሰንም ማስተንፈስ ስለምንችል ብዙዎች ተንፍሰዋል። በመኮፈስ መከበር፣ በመኮፈስ በአጃቢ ጋጋታ የምናስብ ከሆነ የጊዜ ጉዳይ ነው። ቀስ ብሎ የኢትዮጵያ ሕዝብ ያስተነፍሳል። ብዙዎች ላይ ሆኗል። እኛም ላይ የማይሆንበት ምንም ምክንያት የለም። ኢትዮጵያን ለመቀየር ሰማይ እንድትቧጥጡ አይጠበቅም። የሌለ ነገር እንድታመጡ አይጠበቅም። ያለውን ነገር በጥልቀት አይታችሁ ተከታዮቻችሁ ደግሞ እንዲያዩ አድርጋችሁ ማውጣት ብቻ ነው የሚጠበቅባችሁ። ኢትዮጵያ ውስጥ በርከት ያሉ ሀብቶች አቧራ ለብሰዋል። አቧራ የለበሱ ቋጥኝ የተጫነባቸው በየስፍራው የሚታዩ አረሞች፣ ሙጃዎች የበቀለባቸው የሚያስደንቁ ሀብቶች አሉ። ሙጃውን ነቅለን፣ አረሙን ነቅለን፣ አቧራውን አራግፈን እነዛን የሚያብረቀርቁ የብልጽግና መሰረቶች ማውጣት መቻል ነው የኛ ስራ የሚሆነው ብለዋል ጠቅላይ ሚኒስትር አብይ አህመድ በሰሞኑ ንግግራቸው። የዓለም አቀፉ የስደተኞች ድርጅት የኢትዮጵያ ኃላፊ ከትግራይ ጦርነት ጋር በተያያዘ ያልተፈቀደ ቃለ መጠይቆችን አድርገዋል በሚል የተመድ የስደተኞች ኤጀንሲ አስተዳደራዊ እረፍት እንዲወስዱ መደረጋቸውን ኤኤፍፒ ዘገበ። ኃላፊዋ ማውሪን አቼንግ ያልተፈቀደ በተባለው ቃለ መጠይቅ ለህወሀት ወገንተኛ ባሏቸው የተባበሩት መንግስታት ከፍተኛ አመራሮች ወደ ጎን ገሸሽ መደረጋቸውን ተናግረዋል። ባለፈው ሳምንት ማውሪን አቼንግና ሌላ ከፍተኛ የተባበሩት መንግስታት ሰራተኛ የኢትዮጵያን መንግስት በመደገፍ በርካታ መጣጥፎች ለሚጽፈው ጄፍ ፒርስ ረዘም ያለ ቃለ መጠይቅ ሰጥተዋል። በቃለ መጠይቁ ላይ እንደሚሰማው የዓለም አቀፉ የስደተኞች ድርጅት የኢትዮጵያ ኃላፊ ማውሪን ጦርነቱ ከተነሳ በኋላ አዲስ አበባ የገቡ የተባበሩት መንግስታት የስራ ባልደረቦቻቸውን በከፍተኛ ሁኔታ በመተቸት መሬት ያሉ የድርጅቱ ተወካዮችን አግለዋል ብለዋል። ህወሀትን ቆሻሻና ጨካኝ በማለትም ሲናገሩ ይሰማል። በአንድ ወቅትም ህወሀት ከሳውዲ አረቢያ የተባረሩ የትግራይ ስደተኞችን ወደ ሩዋንዳ እንዲላኩ አሲረዋል በማለትም ሲከሱ ይሰማል። በሳውዲ አረቢያ በእስር ላይ የነበሩና መውጫ አጥተው የነበሩ የትግራይ ተወላጅ ስደተኞችን ወደ ሩዋንዳ እንዲላኩ ጥያቄ እንደቀረበላቸውና ሩዋንዳም እንዲላኩ የተፈለገው ለሌላ ዓላማ እንደሆነ ተናግረዋል። ወደ ሩዋንዳ እንዲላኩ የተፈለገው የሽምቅ ውጊያ እንቅስቃሴ ከሩዋንዳ እንዲጀመር ለማድረግ መሆኑንም ያነሳሉ። እንዲህ አይነት ነገር ቆሻሻ ነው ሲሉ ይደመጣሉ። ኃላፊዋ በጭራሽ ወደ ትግራይ እንደማይመለሱ ቃል ሲገቡም ይሰማል።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጥቅምት 29 ቀን 2014 ዓ.ም መንግስት ለመመስረት ዝግጅት መደረጉን ገልጿል። ይህን የገለጹት የህዝበ ውሳኔው ማስፈጸሚያ ፕሮጀክት ጽህፈት ቤት ዋና ስራ አስኪያጅ ኢንጂነር ምትኩ ከድር ናቸው። በፌዴሬሽን ምክር ቤት በኩል የሚያልቁ ጉዳዮች አልቀው በጊዜ የደቡብ ክልል መንግስት የስልጣን ርክክብ ማድረግ የሚችል ከሆነ ጥቅምት 29 የክልሉን መንግስት ለመመስረት እቅድ መያዙን ኢንጂነር ምትኩ ተናግረዋል። ኢንጂነር ምትኩ ከድር በአሁን ሰዓት ለክልል ምስረታው የሚያስፈልጉ ዝግጅቶች እየተደረጉ መሆኑን ጠቁመዋል። ከሰሞኑ የክልል አደራጁ አብይ ኮሚቴ በአዲስ አበባ ከተማ ስብሰባ አድርጎ የነበረ ሲሆን በፕሮጀክት ጽህፈት ቤት የተዘጋጀ ረቂቅ ህገ መንግስት ተመልክቶ ለውይይት ወደ ህዝብ እንዲወርድ መደረጉን አንስተዋል። በየዞኑና ወረዳው ህዝባዊ ውይይት የሚደረግም ይሆናል ተብሏል። ለዕለቱ ያልነው የእስካሁኑ ነበረ። ለአዲስ ቅኝት የሚዲያ አገልግሎት አዲስ የሆናችሁ subscribe እንድታደርጉ፣ ከኛ ጋር የሆናችሁ ደግሞ like ና comment እንድታደርጉ በአክብሮት እንጋብዛለን። ሰናይ ቀን ይሁንላችሁ።